የጉራጌ ዞን አስተዳደር የኢድ አል አድሃ አረፋ በዓልን በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል አከበረ። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ባደረጉት ንግግር የአረፋ በዓል የትንሿ ኢትዮጵያ መገለጫ በሆነውና የሀገር ባለውለታዎችን የነገ ተስፋ ከሆኑ ወጣቶች ጋር በመቄዶንያ ማዕድ በማጋራት በማክበራችን ደስታ ተሰምቶናል ብለዋል። ለተቋሙ ግንባታ የሚውልም 500 ሺህ ብርና የተለያዩ የንጽህና መጠበቂያ ቁሳቁሶችን ጨምሮ የአልባሳትና ሌሎች ድጋፎችንም አድርገዋል።
የአረፋ በዓል በሀገራችን እንዲሁም በጉራጌ ዞን በድምቀት ከሚከበሩ ሃይማኖታዊና ባህላዊ በዓላቶች ውስጥ አንዱ ሲሆን፣ የዞኑ ተወላጆች ከተለያዩ የሀገሪቷ ክፍል ወደ ትውልድ ቀያቸው በመግባት በአብሮነት፣ በመደጋገፍና በመተሳሰብ በድምቀት የሚከበር በዓል ነው። በዘንድሮ ዓመትም በተለየ መልኩ ከ4000 በላይ አረጋውያንን በመመገብና በመደገፍ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በመገኘት እያከበርን እንገኛለን። የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በክቡር ዶክተር ቢንያም በለጠ ፊት አውራሪነት በጎነት ሀሳብ ተጸንስሶ ተወልዶና ጎልምሶ እነሆ ዛሬ የትንሿ ኢትዮጵያ መገለጫና ማሳያ ሆኖ ትላንት ለሀገራቸው ብዙ ውለታ የዋሉ የሀገር ባለውለታዎችና በተለያየ የጤና ችግር በየጎዳናው ሲሰቃዩ የቆዩ ወገኖቻችንን በፍጹም ልባዊ ፍቅርና ሰብአዊነት አሰባስባለች። በመሆኑም የጉራጌ ዞን አስተዳደር በዚህ ታላቅና በተከበረ ፍጹም ፍቅርና አንድነት ሞልቶ በሚፈስበት መቄዶንያ የአረጋውያንና የአእምሮ ህሙማን ማገገሚያ ማዕከል ከእነዚህ የሀገር ባለውለታዎችና የነገ ተስፋዎች ከሚሆኑ ወጣቶች የአረፋ በዓል በማክበራችን ታላቅ ኩራት ይሰማናል።
ዞኑ ከመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ጋር በመተባበር ከ100 በላይ ደጋፊ የሌላቸው ወገኖች ወደ ማዕከሉ በማስገባት እንዲደገፉ ማድረጉም ተገልጿል። በወልቂጤ ከተማ የ1 ሄክታር የግንባታ ቦታ ለማዕከሉ ማስረከባቸውን የተናገሩት አቶ መሐመድ ግንባታው እስኪጠናቀቅም አስፈላጊውን ድጋፍ እንደሚያደርጉም ተናግረዋል።
በዞናችን ደረጃም 106 ጧሪና ደጋፊ የሌላቸው አረጋውያንና የአእምሮ ህሙማን ታማሚያን ከመቄዶንያ አረጋውያን እና የአእምሮ ህሙማን መርጃ ማዕከል ጋር በመተባበር ወደ ማዕከሉ በማስገባት እንዲደገፉ ያደረገን ሲሆን፣ ይህን ችግር በዘላቂነት ለመፍታት በዞናችን ካሉ ተጋላጭ የህብረተሰብ ክፍል ስፋት አንጻር በአቅራቢያችን ማዕከሉ ኖሮ ተጠቃሚ እንዲሆኑና እንዲደገፉ በወልቂጤ ከተማ ላይ 1 ሄክታር መሬት ለመቄዶንያ በመስጠት የአረጋውያን ህሙማን ማገገሚያ ማዕከል ያስረከብን ሲሆን፣ በቀጣይ ማዕከሉ ተጠናቆ ተገንብቶ እስኪጠናቀቅ ድረስ የዞኑ አስተዳደር ድጋፍ እንደማይለየው ለመግለጽ እወዳለሁ።
የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደገለጹት የጉራጌ ሕዝብ አካባቢ ድንበር የማይወስነው በመሆኑ የአረፋ በዓልም በመቄዶንያ የአረጋውያን አእምሮ ህሙማን ማዕከል በመገኘት ከአቅመ ደካሞች ጋር ማክበራቸው ትልቅ መልእክት አለው ብለዋል።
የጉራጌ ሕዝብ ሰፈር የለውም፣ ድንበር የለውም፣ ምንም ቀይ መስመር የለውም። የጉራጌ ሕዝብ በኢትዮጵያም በዓለምም ሄዶ የሚሰራ የሚኖር ስራን ለሌላው የስራን ባህል የሚያስተምር ሕዝብ መሆኑን ሁላችንም ሁሌ እንመሰክራለን። ዛሬ የሚያሳያችሁት የጉራጌ ሕዝብ ድንበር አካባቢ የማይወስነው የማይገድበው በመሆኑ የራሱ የሆነውን ባህል፣ እምነት በተለያየ ቦታ በማክበር ጉራጌ ድንበር የሌለው መሆኑን ለማሳየት ሞክራቸዋልና በተለይም ዛሬ እዚህ ቦታ የተገኛችሁበት ደግሞ ትልቅ መልእክት አለው። እዚህ ቦታ ላይ የተሰባሰበው ተረጂ ማህበረሰብ እንዳያችሁት በቋንቋ፣ በአካባቢ፣ በእምነት፣ በጾታ፣ በማህበራዊ ደረጃ ሁሉንም የኢትዮጵያ ሕዝብ የሚወክል ነው። ይሄ ማለት የጉራጌ ሕዝብ ማለት ነው።